ሰላም የኔ ውድ ቤተሰቦች፣ እንዴት ናችሁልኝ? እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ይዤላችሁ የመጣሁት የጠዋት አዋዋሌን እና በዛው የምነግራችሁ አንድ story አለ። በደንብ አዳምጡኝ ማለት ነው። So የማጫውታችሁ ከዛሬ 2 ወር በፊት ማለትም almost በቃ May ሲያልቅ ነገር ይሆናል፣ summer ሲገባ ማለት ነው። Life was not the way how I expected to be። ይህም ማለት I had በጣም ብዙ አይነት ፕላኖች ምናምን ምናምን ነገር። ያው እንግዲህ ሰው ያስባል እግዚአብሔር ይፈጽማል የሚባለው፣ ግን my plan በእኔ መንገድ ያልሄደበት way was not like just እኔ እቅድ አቅጄ ምናምን እግዚአብሔር ስላላደረገልኝ ነገር ሳይሆን ትንሽ tough time ነበረ for me። So በዛን ጊዜ ያጣሁት ብዙ ነገር ነበረ። ማለትም ስለ እኔ ማጣት ማግኘት ነገር ሳይሆን በአጠቃላይ በጭንቅላታችሁ እንድታስቡልኝ የምፈልገው ነገር I was just not okay. I was not doing at all okay ማለት ነው። በቃ I was not doing okay. I'm sorry. ብቻ yeah, እንደዛ ነበርኩኝ። በጣም ምንም motivation የለም፣ ምንም drive የለም to do what I supposed to do፣ ምንም አይነት እቅድ የለም ምናምን ነገር። ተስፋ አልቆረጥኩም። ነገር ግን ተስፋ የቆረጠ ሰው የሚኖረውን አይነት ህይወት ነበረ እየኖርኩ የነበረው። Like በህይወት ተስፋ መቁረጥ የማይታሰብ ነው ለእኔ ማለት ነው። እና በምንም አይነት ሁኔታ ውስጥ ብገባ ተስፋ እንደማልቆርጥ አውቀዋለሁ። ነገር ግን ጠዋት ስነሳ ሁል ጊዜ ተስፋ የቆረጠ ሰው ማድረግ የሚችለውን ነገር ነው ማደርገው ማለት ነው። እና ምን እየሆንሽ ነው ዳሪክ? What is going on? Like literally ቆይ አይ ነገ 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 እያልኩኝ procrastination ሲጨመር፣ የተፈጠሩት ነገሮች ትንሽ ጠንከር ጠንከር እያሉ ሲመጡ ምናምን ምናምን ነገር I was like, what's happening to me? ከምንም በላይ affected የሆነው my spiritual life ነበረ። It's like I do what I supposed to do ምናምን፣ prayer ም Bible study ም church መሄድም ያለው ነገር ይቀጥላል። ግን የነበረው connection መኖሩ ሳይሆን ብቻ ይሄ በጣም ከእግዚአብሔር ጋር like መራራቅ ነገር የለም። ነገሮችን እያሰብኩኝ እግዚአብሔር ላይ እንዳማረር ወይም ደግሞ ከማመስገን በላይ ይሄ የማማረር ፈተና ውስጥ ነገር ነበር የገባሁት። እና ምንድን ነው ነገሩ ምናምን ብዬ ብዙ ነገሮችን እርግፍ አድርጌ ትቼ ነበረ። ለረጅም ጊዜ social media የሆነ ጊዜ ጠፍቼ ምናምን ነገር ነበረ። ብቻ ወደ ላይ ወደ ታች እያልኩኝ ነበረ። ይሄ ነገር ያለ ነው ወንድም እህቶቼ፣ እሱን ላስታውሳችሁ በዚህ አጋጣሚ እፈልጋለሁ። ነገር ግን ከዛሬ 2 ወር በፊት የሆነ ቀን ምን እንደሆንኩኝ አላቅም፣ ብቻ I'm like, ዳሪክ, enough is enough፣ በቃ ይበቃሻል። በጣም ብዙ አላማ ያለሽ ነገር አለ። ባለፈው ነገር ወይም ደግሞ ትላንትናን እያሰብሽ ብዙ ማስተካከል የምትፈልጊያቸውን ነገሮች ስላላስተካከልሽ ሊሆን ይችላል። ያሰብሻቸው ነገሮች በእቅድሽ መንገድ ስላልሄዱ ሊሆን ይችላል። ያልጠበቅሽው አይነት challenge ኦች ውስጥም ስለገባሽ ሊሆን ይችላል። ምንም ነገር ቢፈጠር ፀሐይ መግባቷንና ፀሐይ መውጣቷ አይቀርም። ቀኑ ይቀጥላል፣ ጊዜው ይቀጥላል። ስለዚህ ለሁሉም ነገር ወይም ደግሞ ላቀድኳቸው እቅዶች መድረሻ ጊዜ መድረስ ደግሞ ኃላፊነቱን በአጠቃላይ የምወስደው እኔ እንደሆንኩኝ ተሰማኝ ማለት ነው። በዛን ሰዓት በቃ I just decided፣ ምን አይነት decision እንደሆነ ራሱ ባላውቅም፣ እኔ ደግሞ የሆነ ቀን ቀጠሮ ማስቀመጥ፣ አዲስ ወር አዲስ ሳምንት ሲጀምር ሰኞ ምናምን ብዬ አልጠብቅም። የሆነ ነገር መጥቶ የምር ውስጤን ከነካኝ ነገ ነው የምጀምረው ማለት ነው። እና I was like የዛን ቀን ለማታ ከነገ ጀምሮ ለ2 ወር you're gonna be በጣም በጣም like እንዴት ነው on track of ማድረግ ያሉብኝ ነገሮች ላይ፣ እያንዳንዱ ነገሮች ላይ ጸሎቴን መከታተል፣ መጽሐፍ ማንበብ፣ ጆርናል ማድረግ፣ ስፖርት መስራት፣ ስራዬን መስራት፣ ማድረግ ያለብኝ ነገር ከጎን ማድረግ፣ ከኔ የሚጠበቁትን ነገሮች ለማድረግ ከዘረዘርኩኝ በኋላ በነበርኩበት ሰዓት ያንን ነገሮች በሙሉ የማደርግበት ጥንካሬ ወይም ጉብዝና አልነበረኝም። አልዋሻችሁም። I was so ሰነፍ፣ በቃ በጣም ስንፍ ብዬ ነበረ። በቃ ለካ የተለያዩ ነገሮች እንዳልጠበቅን ሲሆኑብን በጣም ነው የሚያሳንፉን። የነበረን ጥንካሬ በሙሉ ርቆን ነው የሚሄደው ማለት ነው። እና በዚህ journey ውስጥ ሆኜ በስነ ስርዓት መንፈሳዊ ህይወቴን እየቃኘሁኝ፣ ንስሐ እየገባሁኝ፣ ከእግዚአብሔር ስጋ ደም እየተቀበልኩኝ፣ ከጌታችን ኢየሱስ ክርስቶስ ስጋ ደም እየተቀበልኩኝ ብቻ ህይወቴን እንዴትም ብዬ ለማስተካከል በእርሱ መንገድ ጉዞ ጀመርኩ ማለት ነው። እና ዛሬ 2 ወሩ አለቀ ማለት ነው። እና I was like, wow። አይታችሁ ከሆነ ክፍሌ ውስጥ የሆነ እያጠፋውኝ በቀይ marker cancel እያደረግኩበት የነበረ የሆነች ቦርድ አለች። እዛ ላይ every single day ራሴን እየተከታተልኩኝ ነበር። እና በዛን ሰዓት I was like, wow፣ 60ን ቀን cancel out ሳደርግ I couldn't believe that it was just 2 months ማለት ነው። እና ይሄ ሁሉ ነገር ሲፈጠር 2 ወር ሆነ ማለት ነው። በቃ like ጊዜው እንዲህ ነው የሚሮጠው ማለት ነው። ራሴን እንደዚህ aware ሆኜ በዚህ 2 ወር ውስጥ ራሴን ማስተካከል መቻል አለብኝ። እነኝን ነገሮች ከዚህ በኋላ I shouldn't let them hurt me ብዬ መወሰን አለብኝ ብዬ እንኳን ሳስብ 2 ወር ሆነኝ ማለት ባልወስን ኖሮ ይህ 2 ወር ሙሉ 60 ቀን ሙሉ እንደገና በባከነ ነበር ማለት ነው አልኩኝ ማለት ነው። እና I'm like, okay, I guess የ time value ን የተረዳሁበት moment ነው። So በእነኚህ 60 ቀናቶች ውስጥ በጣም ብዙ ነገር አድጓል። ከምንም በላይ ከመንፈሳዊነት አንጻር ማለት ነው። መንፈሴ በጣም ነው ያበበው። እግዚአብሔር አምላክ የተመሰገነ ይሁን። አሁንም እሱ ክብሩን በሙሉ ይውሰድ። ከዛ በመቀጠል mentally, like አእምሮዬ ሰላምን ያገኘው፣ physically I was okay። አንዳንድ ነገሮችም ከቁጥጥሬ ውጭ የነበሩትን ነገሮች በሙሉ ትቼ ለእግዚአብሔር በመስጠቴ በብዙ መንገድ ሲያስተካክሉልኝ like እግዚአብሔርን ቁጭ ብዬ ስመለከት ምስክር መሆን እችላለሁ። So በዚህ አጋጣሚ ሌላ ምስክርነት መስጠትን ነው የምፈልገው። እግዚአብሔር ጸሎቴን ሰምቶኛል። እግዚአብሔር እምባዬን ቆጥሮልኛል፣ አብሶልኛል። እግዚአብሔር አምላክ አይቶኛል። አንድ ጊዜ ንስሐ አባቴ ያጫወተኝን ነገር ልንገራችሁ። በጣም ብዙ ነገር አልኳቸው አልኳቸው አልኳቸውና ልጄ አሁን የምትነግሪኝን ነገሮች በሙሉ መፍትሄ ለመስጠት አንቺ መስማት እኔ ይጠበቅብኛል። እግዚአብሔር ግን እስክትነግሪው አይጠብቅም። ባለሽበት ቦታ ተመልክቶሻል። ከዛም በኋላ እያሳለፍሽ ያለውን ነገር ያያል። አንቺ ተስፋ ሳትቆርቺ ወደ እርሱ ሁል ጊዜ የምትጠጊ ቢሆንም ደግሞ ትልቅ ቦታ ያደርስሻል አሉኝ ማለት ነው። እና I was like, oh yeah, actually I don't have to explain anything ለእግዚአብሔር፣ He knows። ከልቤ ውስጤ ገብቶ በቃ ሁሉንም ነገር ያውቃል። በእያንዳንዱ ቦታ ስደነግጥ ያውቃል። የተፈጠረው ነገሮች በተፈጠሩባቸው ቦታዎች ያውቃል። ስሰበር ያውቃል። ስነሳ ያውቃል። Like ብዙ ነገር ውስጥ ሲሄድ ለእግዚአብሔር ማስረዳት የሚጠበቅብኝ ነገር የለም። He actually knows everything ብዬ አሰብኩ ማለት ነው። እና እግዚአብሔር አንተ ታውቃለህ፣ ምኑን መጥቻ አስረዳሃለሁ? እግዚአብሔር አምላክ ሆይ አንተ ይህን ሁሉ ነገር እያወቅህ እኔን ልጅህን ለምን እንደዚህ እንድደክም ትተወኛለህ? ለምን ለሴጣን አሳልፈህ ትሰጠኛለህ? አንተን ማመስገን እንጂ እኔ በአንተ ማዘን አልፈልግም። ወይም ደግሞ በማማረር ፈተና እግዚአብሔር አምላክ እንዳልወድቅ አግዘኝ እያልኩኝ በመማጸነው እግዚአብሔር አምላክ ጸሎቴን ሰምቶ በዚህ ሁሉ ነገር ውስጥ ጠንካራ ልጅ አድርጎኝ አእምሮዬን ከተፈጠረብኝ ወይም ከሆነብኝ በላይ ለተለያዩ ሌሎች ከባድ ለሆኑ ነገሮች ዝግጁ አድርጎ በመንፈስ አጠንክሮ በችግር ውስጥ ማመስገንን፣ I'm sorry፣ በችግር ውስጥ ሆነን ማመስገንን አስተምሮ ለዚህ በቅቻለሁ ማለት ነው። እና social media ላይም ከጠፋሁኝ በኋላ ስመለስ ነገሮች ተስተካክለው አልነበረም። To be honest በዛን ጊዜ ራሱ ስመለስ ከራሴ አልነበረም። በጣም በብዙ መንገድ እንድመለስ ተደርጌ ነው ሚዲያ ላይ ብቻ የተመለስኩት ማለት ነው። ሁሉም ለመልካም ነው። አሁንም ፈጣሪን አመሰግነዋለሁ። ግን ከተመለስኩኝ በኋላ ራሴ ላይ እርግጠኛ ስላልነበርኩኝ፣ ለራሴ የምሆን ሰው ስላልነበርኩኝ ምንም የምሰራው content አይጥመኝም ነበረ። Like ምንም ነገር ያን ያህል ተመችቶኝ የሰራሁት ነገር የለም። I tried vlog ለመስራት፣ እያንዳንዱን ቀን እንደ challenge የጀመርኩትን ነገር ከራሴ ጋራ ለመመለስ የማደርጋቸውን ነገሮች ለማሳየት አስተማሪ ከሆነ ብዬ ጀመርኩኝ። በእንደዚህ በእንደዚህ መንገድ ብዙ ሳልፍ ነበረ። Consistent አልነበርኩም። ከዛ በኋላ consistent መሆን አዳበርኩኝ። ከዛም በኋላ የሚሰሙኝን ስሜቶች በሙሉ ማድረግ ያለብኝ ነገር እንዳላደርግ ከማድረጋቸው በፊት እኔ ስለ ራሴ ወይም በራሴ ላይ ቁጥጥር ሊኖረኝ እንደሚገባ፣ ስሜቴን ተቆጣጥሬ ማድረግ ያለብኝን ነገር ብቻ ማድረግ እንዳለብኝ ተረዳሁኝ። ፈጣሪ በሚያውቀው ቅዳሴ ላይ ቀጥዬ ከምንማራቸው ትምህርቶች ውስጥ በጣም ብዙ ነገር ተምሬያለሁ። እና ቤተክርስቲያን መሄድ ማስቀደስ by the way ቅዳሴን ተሳትፎ ብቻ መለየት አይደለም። አንዳንዴ ወንጌሉንም እንድታዳምጡ በዚህ መንገድ እመክራችኋለሁ። ብዙን ጊዜ ወንጌሉን ስንማር like ይሄ ነገር ለእኔ ነው እንዴ እላለሁ ማለት ነው። እና እግዚአብሔር አምላክ ያላችሁበትን ሁኔታ ስለሚያውቅ እናንተ ተስፋ ሳትቆርጡ እሱን በተስፋ መጠበቅ የምትፈልጉ ከሆነ በተለያየ መንገድ ይናገራችኋል። እና በወንጌላቱ ላይ ራሱ በጣም ብዙ ነገሮች ላይ መጠንከር እንዳለብኝ፣ ስሜቴን ፈቅጄለት ተቆጣጥሮ ማድረግ ያለብኝን ነገር ከማድረግ ወደ ኋላ ሳያደርገኝ ማድረግ ያለብኝን ነገር ማድረግ እንዳለብኝ እያስተዋልኩኝ እግዚአብሔርን በጸሎት እየተማጸንኩኝ ማድረግ ያለብኝን ነገር ሳደርግ ይህንን 2 ወር ቆየሁኝ። አታምኑኝም? በዚህ 2 ወር ውስጥ በጣም ራሴን ተለውጬ ነው ያገኘሁት፣ በመንፈስ፣ በአእምሮ፣ በአካል። እግዚአብሔር ይመስገን። ስለ ሁሉም እግዚአብሔር ይመስገን። በጣም ደስተኛ ነኝ። ከበቂ በላይ ደስታ መግለጽ በማልችልበት መጠን ልክ ደስተኛ ነኝ። እግዚአብሔር አሁንም ክብሩን ይውሰድ። በዛሬው የጠዋት vlog ኤ ይህንን ይመስል ነበረ ይዤላችሁ የመጣሁት። ጸሎት ላይ የማደርጋቸው like ጸሎት፣ I'm sorry፣ ጸሎት ሳደርግ and ስራ ስሰራ ነበረ። አንዳንድ የምሰራቸውን ነገሮች ስሰራ ነበረ። መጽሐፍ ሳነብ ነበረ። ጂም እሄዳለሁኝ ወደ መጨረሻ አካባቢ፣ እሱንም ታዩታላችሁ።
I hope ትልቅ ነገር እንደተማራችሁበት። እንደ ጓደኛ እንደ እህት ላዋያችሁ ስለመጣሁኝ እና እናንተም ልታዳምጡኝ ስለተቀመጣችሁ ላመሰግናችሁ ፈልጋለሁ። ቀለል አድርጌ እንደነገርኳችሁ ተስፋ አደርጋለሁ እና የሰማችሁት ነገር ደግሞ ትልቅም ነገር እንዳስተማራችሁ ተስፋ አደርጋለሁ ማለት ነው። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። በጣም ነው የምወዳችሁ የማከብራችሁ። ሰላም እግዚአብሔር አይለየን። ሰላም ሁኑልኝ።